የክልሉ ብዝሃ ዋና ከተማ አደረጃጀት የክልሉን ሕዝብ በጋራ የማልማትና የማደግ ፍላጎት ለማረጋገጥ ያስችላል። ዶክተር ኢንጂነር ነጋሽ ዋጌሾ።
ደቡብ ምዕራብ ኢትዮጵያ ክልል መንግስት ስንል ለንግግር በጣም ይቀላል። የነበረው ጦርነትና ትግል አመት ቢወራ ቢነገር የሚያልቅ አይደለም። ሀሾ ስንፈልግ ብቻ ለዚህ ደረስን። ያው በሰላም ለሌላ የኢትዮጵያ ሕዝብ ለመንግስታት ጭምር መልካም ተሞክሮ መልካም ምሳሌ ሆነን እዚህ ደርሰናልና አንድ ሰባት የምትሆኑ ቢሮችን ይዛችሁ እዚህ ዳውሮ ውስጥ መቀመጫ አድርጋችሁ ያላችሁ ልጆች ከኔ ጀምራችሁ አባቶቻችሁ ጎን ነው የመጣችሁ፣ አያቶቻችሁ ጓዳ ነው የገባችሁ፣ ቅድመ አያቶቻችሁ ማሳ ነው የገባችሁ። ሰፋ ብላችሁ ሀሳብ ሁሉ ጥላችሁ ስራችሁን ስሩ። ከጎናችሁና ከኋላችሁ ከፊታችሁ እንጠብቃችኋለን። ፈጣሪ ጨምሮ ይጠብቀን።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተርጫ ብዝሃ ማዕከል የመንግስት መስሪያ ቤቶች ይፋዊ የስራ ማስጀመሪያ መርሃ ግብር ተካሄደ። በመርሃ ግብሩ የተገኙ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የክልሉ ብዝሃ ዋና ከተማ አደረጃጀት የክልሉን ሕዝብ በጋራ የማልማትና የማደግ ፍላጎት ለማረጋገጥ እንደሚያስችል ገልጸዋል።
የስራ ኃላፊዎችና ተጋባዥ እንግዶች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶች፣ ወጣቶች፣ የማህበረሰብ አንቂ ምሁራን፣ ክቡራትና ክቡራን፣ በቅድሚያ የጋራ ቤታችን የሆነውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስትን ለማቋቋም ሁላችን ከዳር እስከ ዳር አስተዋጽኦ አበርክተን ጥረት አድርገን ክልላችን መስርተን ክልላችን ከመሰረትን በኋላም ይህንን አዲሱን ክልል እንድንመሰርት ገፊ ምክንያት የሆነው ኢፍትሐዊነት ነው። ያንን ኢፍትሐዊነትን ጥያቄ መመለስ የሚያስችል የተቋም አደረጃጀት፣ የመንግስት አሰራር ስርዓት ማበጀት አለብን ብለን ክልላችንን በአራት ብዝሃ ዋና ከተሞች አደራጅተን እነሆ ዛሬ ከአራቱ ብዝሃ ዋና ከተሞች ወይም ማዕከላት አንዱ በሆነው በተርጫ ከተማ የተመደቡ የክልሉ መንግስት ተቋማትን ስራ በይፋ የምናስጀምርበት መርሃ ግብር ላይ ስለተገኛችሁ በጣም ደስ እያለኝ እንኳን ደስ ያለን ለማለት እወዳለሁ። እንደሚታወቀው አደረጃጀት በራሱ ብቻውን ግብ አይደለም። የመንግስት አደረጃጀት ወይም የአስተዳደር መዋቅር በየጊዜው ይፈተሻል፣ ይስተካከላል፣ ይታረማል። የኛ በተለይ አሁን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስር የተደራጀን ህዝቦች አደረጃጀት የተለየ ታሪካዊ ዳራ ያለው በጣም የተገናኘ፣ የተዋሃደ፣ የተሳሰረ ለረጅም ዘመናት ምናልባት ከአንዳንዶቻችን እድሜም ከፍ ያለ ዘመን አብሮ የኖረ ማህበረሰብ መልሶ ቅድም በአቶ ወንድሙ ቋንቋ ዳግም ጋብቻ መስርቶ እንዲህ በሚያማልል ከዋናው ከጅማሮ ምቹ በሆነና ሳቢ በሆነ መልኩ ተደራጅቶ በተለይ በሁሉም የክልላችን አካባቢዎች በሚባል ደረጃ የመንግስት መዋቅርን በማሰራጨት ይህም የመንግስት መዋቅር አደረጃጀቱ በተለይ ኢፍትሐዊነትን፣ የመልካም አስተዳደር ችግሮችን፣ የፍትህ ጥያቄዎችን ህዝቡ በቅርበት በአካባቢው ማግኘት መቻል አለበት። ህዝቡም ይሄ ክልል የኔ ነው፣ እኔም እዚህ ውስጥ say አለኝ፣ ድምፅ አለኝ የሚል አይነት አቋምም እንዲኖረው በዛም ክልሉን እንዲያግዝ ጭምር ታስቦ የተደራጀ ነው።
በየከተሞች የሚገኙ የክልል መንግስት ተቋማት የመንግስት ሚናቸውን በአግባቡ መወጣት አለባቸው ያሉት ምክትል ርዕሰ መስተዳድር በክልል ህዝብ ዘንድ የነበረው ትስስር ተጠናክሮ እንደሚቀጥል በልዩ ትኩረት ይሰራል ብለዋል።
አሁን ብዝሃ ዋና ከተሞች እውን ሆነዋል። የተወሰኑ የመንግስት ተቋማት ተርጫም፣ ቦንጋም፣ ቴፒም፣ ሚዛንም፣ ጀሙም፣ አመያም አድርገናል፣ አስቀምጠናል። ከኛ ትልቅ ኃላፊነት የሚጠበቀው ከእያንዳንዳችን ከአመራሩ ቢሆን ከማህበረሰባችን የሚጠበቀው እነዚህ በየከተሞቹ ያስቀመጥናቸው የመንግስት ተቋማት የመንግስት ሚናቸውን መወጣት አለባቸው። ተልዕኳቸው ሳይሸራረፍ፣ የመልካም አስተዳደር ችግሮች ሳይከሰቱ ሳይፈጠሩ አንድ ማዕከል ላይ ተሰብስቦ እንዳለው ተቋም ግዴታቸውን መወጣት የግድ ይላል።
ዶክተር ኢንጂነር ነጋሽ ዋጌሾ አክለውም አጠቃላይ የክልሉ ፖለቲካል ኢኮኖሚ ጤናማ እንዲሆን እንደሚሰራ ገልጸው በመንግስት መዋቅር የሚፈጸሙ ሌብነት እንዲሁም ተጠያቂነት አሰራር እንደሚዘረጋም ተናግረዋል።
በቅርቡ በመንግስታችን በፓርቲያችን ስራ አስፈጻሚ ደረጃ ትልቅ ቦታ የተሰጠው በተለይ በተለይ የመልካም አስተዳደርና የብልሹ አሰራር ጉዳይ፣ የሌብነት ጉዳይ ቅድሚያ ተሰጥቶ ተገምግሟል። በመንግስት መዋቅሮቻችን ወይንም የመንግስት መዋቅሮቻችን ከመንግስት መዋቅር ውጭ ካለው ከሌላው አካል ጋር በሚያደርገው ያልተገባ ጋብቻ ምክንያት ሙስና እየተንሰራፋ ነው። ብልሹ አሰራር እየመጣ ነው። ተጠያቂነት እየሰፈነ አይደለም። ስለዚህ ይህንን ከራሳችን ከቁንጮ ጀምረን እናረጋግጥ ብሏል መንግስታችን፣ ፓርቲያችን። ይሄ በሁሉም ደረጃ ተፈጻሚ የሚሆን መድረክ ላይ አውርተን አሟሙቀን የምንተወው ወይም እኛም ራሳችን በአንድ በኩል እዚህ ውስጥ ተሰምተን በሌላ በኩል ሌላውን የምንኮንን ሳይሆን ከራሳችን ጀምረን ይሄን ማጥራትን ይሄን መዋጋትን ይጠይቃል። ማህበረሰቡ በመንግስት አሰራር ሂደት፣ በመንግስት የፖለቲካ ተሿሚዎች አካባቢ፣ በሰራተኛውም ጭምር የሚስተዋል ግድፈት ካለ፣ የስነ ምግባር ጉድለት ካለ ማጋለጥ መቻል አለበት፣ መቆም የለበትም። ይህን ሲያጋልጥ ይህን ሲተች ግን በመረጃ ተደግፎ ትክክለኛውን አንዱ ለማጥቃት አንዱ ለመጉዳት ሳይሆን መረጃ መሰረት አድርጎ መተቸት አለበት። ለሚመለከተው አካል ማሳወቅ አለበት። መታገል አለበት። እንዲታረም ማድረግ አለበት። እንደ በቀደሙ አሁን አመራር ብልሽቱ ሲገባ ገምግመን አይ እሱ ብቃት የለውም ውጤታማ አይደለም ብለን አውጥተን የምንተወው ሳይሆን ላጠፋው ተጠያቂነትን ማረጋገጥ አለበት። አጠቃላይ የ political economy ጤናማ ሊሆን ይገባል። ፖለቲካው በልኩ ሲንቀሳቀስ ገንቢ ነው፣ ጠቃሚ ነው። ከፖለቲካ ነፃ ሆነን መኖር አንችልም። ነገር ግን ፖለቲካውን በተዛባ መንገድ እየተረጎምን በአንዳንድ አላስፈላጊ ጉዳዮች ተጠምደን ዋናውን ጉዳይ miss እናደርጋለን። ይሄ ፖለቲካው ጤናማ ከሆነ የኢኮኖሚ እንቅስቃሴው በዛ ጤናማ ፖለቲካ ውስጥ እያደገ እያየለ ይሄዳል። በኢኮኖሚ ጠንካራ ካልሆነ አሁን የምንለውን የምንመኘው አይነት ነጥብ ላይ ወይም ደረጃ ላይ መድረስ አንችልም።
በምክትል ርዕሰ መስተዳድር ማዕረግ የክልሉ ትምህርት ቢሮ ኃላፊና የማህበራዊ ክላስተር አስተባባሪ አቶ አልማው ዘውዴ የዞን አስተዳደርና ሕዝብ ስላመቻቹት ምቹ የስራ ቦታ ምስጋናቸውን አቅርበው ወደ ማዕከሉ የተመደቡ የስራ ኃላፊዎችንና ባለሙያዎችን በማስተባበር በክልሉ የተሻለ ውጤት ለማስመዝገብ እንደሚሰራ ተናግረዋል።
በዚህ በተርጫ ክላስተር በተመደበው የክልል ማዕከል አጠቃላይ ስራውን የምትሰሩ የክልላችን መንግስት ሰራተኞች፣ ክቡራትና ክቡራን፣ ዛሬ በይፋ የምናስጀምረውን የክልላችን ብዝሃ ከተሞች የተርጫ ክላስተር የስራ ማስጀመሪያ ላይ እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደስ ያላችሁ። Hashshu saro yadeta። እኛ ወደዚህ ተመድበን ከመጣን በኋላ እዚህ ያሉ አባቶች ቅድም ሲመርቁ የነበሩት ነገር እኔ ለታይታ አይደለም፣ ለማስመሰል ለሽንገላ አይደለም፣ ምንም ሳይሰስት ንጹህ ፍቅሩንና ከልብ የመነጨውን አብሮነትን የገለጸው የዳውሮ ሕዝብ የተርጫ ከተማ ሕዝብ ስለሆነ በዚሁ አጋጣሚ ትልቅ አክብሮት አለን። እንድታመሰግኑልን በዚህ አጋጣሚ። ወደዚህ ስንመጣ በጣም በሚገርም ሁኔታ በእርግጥ በክልላችን አዲስ አይደለም። ቅድም ወንዴ በጥበብ ጽሁፎቹ ላይ በርካታ ሀሳቦችን አንስተዋል። መጀመሪያ ምንም ሳይኖረን የግድ ራሳችን ችለን መውጣት አለብን ብለን ቦንጋ ላይ ጊዜያዊ መቀመጫ ብለን ሰይመን ወደዛ ስንገባ የከፋ ዞን አስተዳደርና የከፋ ሕዝብ የቦንጋ ከተማ ሕዝብ ያደረገልንን አቀባበል በሚመስል መንገድ ወደዚህም ስንመጣ የዳውሮ ዞን አስተዳደርና አጠቃላይ አመራሩ ለዞኑ አስተዳደር ሲጠቀምበት የነበረውን፣ ለዞኑ ምክር ቤት ሲጠቀምበት የነበረውን፣ በርካታ መምሪያዎች ሲጠቀሙባቸው የነበረውን ቢሮ ለቀው ከክልል የመጡ ወንድሞቻችን ምቹ የሆነ የስራ አካባቢና ሁኔታ መፈጠር አለበት ብሎ ሰው ለራሱ የተሻለ ነገር ይመርጣል። ወደ ከፋው ወደ ራሳቸውን አስገብተው የተሻለውን ነገር ለኛ አድርገው በኋላ ከቦንጋ የመጡ፣ ከተለያዩ አካባቢ የመጡ አስተባባሪ ኮሚቴዎችና አመራሮች ዞረው ያሉ እጅግ በጣም የሚያማልል እጅግ በጣም ምቹ የሆነ የስራ ቦታና የስራ አካባቢ ተሰጥቶናልና ለዚህም የዳውሮ ዞን አስተዳደርና አጠቃላይ አመራሩን እጅግ በጣም ከልብ ለማመስገን እፈልጋለሁ። አመስግኑ።
እንግዶችን እንኳን ደህና መጣችሁ ያሉት የዳውሮ ዞን ዋና አስተዳዳሪ እጩ ዶክተር ደስታ ደምሴ በበኩላቸው በዞኑ ያለውን እምቅ የተፈጥሮ ሀብት በአግባቡ በመጠቀም ለአካባቢና ለሀገር ለውጥ እንደሚሰራ ገልጸዋል።
ከሁሉ አስቀድሜ እንኳን የዳውሮ ዞን እና የደቡብ ምዕራብ ከህዝባዊ ክልል መንግስት የህግ አውጪው መቀመጫ ወደ ሆነችው ወደ ተርጫ ከተማ በሰላም መጣችሁ። እኔም የዳውሮ ዞን ህዝብና መንግስትን በመወከል ከፊታችሁ ቀርቤ ንግግር ለማድረግ እድሉን በማግኘት የተሰማኝን ደስታ እየገለጽኩን በዛሬው ዕለት ከክልሉ ብዝሃ ዋና ከተሞች አንዷ ወደሆነችው የተርጫ ከተማ ይፋዊ የስራ ማስጀመሪያ ፕሮግራም ለመታደም በመቻላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከራሱ አልፎ ለሀገር ልማትና ብልጽግና መትረፍ የሚችል የተፈጥሮ ጸጋን የተቸረ አረንጓዴ ክልል ነው። ይህ ክልል በርካታ እምቅ የተፈጥሮ ሀብቶች ባለቤት እና የቱሪስት መስህቦች ያሉበት ክልል ነው። ለአብነትም ከክልሉ መዋቅሮች አንዱ የሆነው የዳውሮ ዞን በርካታ የቱሪስት መስህቦችና ታሪካዊ ቅርሶች ባለቤት ነው። በተለይም የቱሪስት መዳረሻ የሆኑ የጨበራ ጩርጩራ ብሔራዊ ፓርክ፣ የማሎ ዋሻ፣ የሺቃ ፍል ውሃ፣ ሰንሰለታማ ተራራዎች፣ ኦሞና ጎጀ ሸለቆዎች በዞኑ ውስጥ ይገኛሉ። ከዚህ በተጨማሪም በሀገር ደረጃ አልፎም በዓለም አቀፍ ደረጃ የሚታወቀው በዞኑ በአንድ ረድፍ 175 ኪሎ ሜትር በላይ ርዝማኔ ያለውና ከ3 እስከ 9 ረድፍ ያለው የንጉሥ ሀላላ የድንጋይ ካብ ባለቤትም ነው። በመሰራት ላይ ያሉ የኮይሻ ገበታ ለሀገር ፕሮጀክት አካል የሆነው የሀላላ ኬላና የጉድሙ መዝናኛ ሎጆችም በዞናችን ይገኛሉ። ይህ ብቻ ሳይሆን በዞናችን በርካታ የኢንቨስትመንት መዳረሻዎችም ይገኛሉ። በተለይም በዞኑ ስንዴ፣ ቡና፣ አትክልትና ፍራፍሬ፣ በቆሎ ወዘተ ለማምረት የሚያስችል ምቹ የአየር ንብረትና ስነ ምህዳር ይገኛል። እንደዚሁም የዳውሮ ዞን ለእንስሳትና ለዓሳ ሀብት ልማትም የሚመች ሁኔታ አለው። በተለይም ቅድም አርቲስት ወንድማችን ማለም እንደገለጸው ዳውሮ ባና ኦይሳ ማና የተባለለት ምናልባትም ለሌሎች አካባቢ ቅቤዎች እንደ ማጣፈጫ ወይም እንደ spice የሚያገለግለው ቅቤ ምርትም እዚሁ ዞን ላይ ይገኛል። በተጨማሪም በዞኑ ያሉ ማዕድንና ሌሎች የተፈጥሮ ጸጋዎችን ለኢንቨስትመንት ስራ መጠቀም ይቻላል። በአሁኑ ሰዓት በዞኑ የድንጋይ ከሰል ስለሚገኝ አሁን እያመረቱ ካሉ ተጨማሪ በዚሁ የኢንቨስትመንት መስክ ሌሎችም ባለሀብቶችን እንጋብዛለን። የዛሬው ዕለትን በተመለከተ ክልላችን የብዝሃ ክልል ዋና ከተሞች አደረጃጀትን በሕገ መንግስቱ ያጸደቀና ይህንንም ውሳኔ ተግባራዊ ያደረገ ክልል ነው። ይህ የብዝሃ ከተሞች አደረጃጀት የክልሉን ሕዝቦች የመልማት ፍላጎትን የሚያሟላ፣ ፍትሐዊ ተጠቃሚነትን የሚያረጋግጥ፣ ህብረ ብሔራዊ አንድነትን የሚያጠናክር ነው ብሎ መውሰድ ይቻላል። በዛሬው ዕለት እየተካሄደ ያለው የተርጫ ከተማ የክልል ብዝሃ ዋና ከተማነት ይፋዊ ማስጀመሪያ ፕሮግራምም የዚሁ የብዝሃ ከተሞች አደረጃጀት እሳቤ ትግበራ ውጤት ነው። ማለትም የተርጫ ከተማ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካሉ አራት የብዝሃ ክልል ዋና ከተሞች አንዷ ናት።
የተርጫ ከተማ ከንቲባ አቶ ዳዊት ወንድሙ በበኩላቸው የተርጫ ከተማ ለእንግዶችና ለነዋሪዎች ምቹ ለማድረግ የተጀመረውን ጥረት ተጠናክሮ እንደሚቀጥል ገልጸዋል።
በመርሃ ግብሩ የክልሉ መንግስት መስሪያ ቤቶች ጉብኝትና ወደ ማዕከሉ የተመደቡ የስራ ኃላፊዎችና ባለሙያዎች ትውውቅ ተደርጓል። ዘገባው የክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።